መለየ ከሮጠው ብስሚላ አንድ ቁጥር ጻፉ መግባት የምትፈልጉ። ያው አይኔን አመመኝ። እዙ መሀል በሉ tap tap አድርጉ። አይሰሙም እኮ እናትዬ፣ tap tap ብታያቸው ራሱ አይሰሙም። Game ማን ማን አለ game የሚጫወት? ቁሜ መሄድ እንጂ። አዎ ማሻአላህ ማሻአላህ። ምን game ዛሬ?
ሰላም አለይኩም።
ምንድን ነው? ኢትዮጵያ ዋሌይኩም ሰላም።
እንዴት ነሽ?
ሰላም ስልጤ፣ እንዴት ነሽ?
ደህና ነሽ?
ስልጤ አማርኛ ይችላል እንዴ?
እ?
ስልጤ አማርኛ ይችላል?
ከአንቺ ነው የለመድኩት።
እውነት?
እውነት አንቺ ነሽ ያስለመድሽኝ አማርኛ።
ጥሩ። ምን ልታዘዝሽ?
ኧረ እኔ አድናቂ ስለሆንኩ ነው።
አመሰግናለሁ የኔ እንጀራ።
እሺ፣ ስልጤ አማርኛ ያውቃል።
የሚያውቅ አይመስለኝም። ስልጤ የራሱ ቋንቋ ያለው ነበር የሚመስለኝ።
የኢትዮጵያ ቋንቋ አይደል እንዴ?
እንደ በአማርኛ አይደል እንደ የኢትዮጵያ ብሔር ብሔረሰቦች ያሉት? በአማርኛ እኮ ነው የሚግባቡት። አማርኛን የማያውቅ የለም። ቢያንስ ማውራት ባይችል ራሱ መስማት ይችላል።
ኧረ እኔ በአማርኛ ነው አፌን የፈታሁት። ኧረ አንቺ በእናትሽ።
እኮ አለ አማርኛ የሚሆን ነገር የለም። በቃ።
እኛ ኢትዮጵያ ምናምን ምናምን አይደለም።
ላይ ለመማር
ያኔ ብሔር ለሁላችሁም ብሔር እንዳላችሁ ብሔርተኛ ነን። በስ ስልጤ ኢትዮጵያዊ ነው። እሺ።
አውቃለሁ። ኢትዮጵያዊና ሁሉም ኢትዮጵያዊ ነው። አውቃለሁ፣ ሁሉም ኢትዮጵያዊ ነው።
ግን ሁለተኛ እንደዚህ አትበይ እሺ።
ምን አልኩ?
አማርኛ ያውቃል ወይ አትበይ። አማርኛ የኢትዮጵያ personally ቋንቋ ነው። ማንም የሚያውቀው ነው።
እውነት ነው፣ እውነት ነው። ግን ደግሞ እንደዚህ አቀላጥፋችሁ ስታወሩ ምን ያክል ተኛ ከአማራዎች በላይ ለአማራ ምን ያክል ፍቅር እንዳላቸውን ያሳያል።
ኧረ እኛ ፍቅር ነን ከአማራ፣ በእናትሽ ፍቅር ፍቅር በጣም I love you አማራ።
I love you too ስልጤ።
እናመሰግናለን።
ምንም አይደል። ስልጤ ግን የጉራጌ ተጉራጌ ጋራ ምንድን ነው ግንኙነታችሁ?
አንድ ነን አንድ ነን እኮ።
አንድ ናችሁ?
አንድ ነን፣ ግን ማለት በቋንቋ እንለያያለን። ባህላችን፣ ወጋችን፣ ሁሉ ነገራችን አንድ።
በአማርኛ ትግባቡ የለ? ቋንቋ ላይ ችግር የለባቸውም። ምክንያቱም አማርኛ
ኧረ አዎ። ጉራጌና ስልጤ እንደዚህ ጎን ለጎን።
ጎን ለጎን ናቸው። እንዴት ነው ገንዘብ አያያዝም ላይ አንድ ናችሁ?
አይ እኛ የዋ እንደ አማራ የዋ ነን፣ እንደነሱ አይደለም።
እነሱ የዋህ አይደሉም፣ ጠባቃ ናቸው።
እነሱ no የዋ አለመሆናቸው ያውቃሉ። አያያዝ፣ ስራ፣ አሰራር ያውቃሉ። እንዴት መኖር እንዳለባቸው ያውቃሉ። ያኔ አይበትኑም እንደኛ ማለት ነው። እና ደስ ይላል። መበተን የለበትም።
ተማሩ ከእነሱ አትበትኑ።
ይሻላል። ጎበዞች ነው። እኛም የስራ ሰው ነን። By the way።
ስልጤ የስራ ሰው ነው እንዴ? ግን ተስልጤ ያ ሙሐመድ የሚባል ስልጤ በጣም የምጠላው ስልጤ ያለ እሱ ነው። በእሱ የተነሳ ስልጤ ሁሉ ጠላኝ። ስሙ ሙሐመድ ነው የሚባለው።
አይ ስለ እሱ አያገባኝም።
ታውቂው ግን ሙሐመድ ማን ነበር? የሆነ ረጅም ጅል ረጅም።
መሐመድ ከዲር።
ሙሐመድ ከድር ነው ስሙ። እሱ ስልጤ ነው።
አዎ ስልጤ ነኝ ይላል።
እንደ እሱ የምጠላው ሰው የለም እዚህ ምድር ላይ።
ለምን? ፖለቲከኛ ስለሆነ።
በፊት ፖለቲከኛ ነበረ። አፉ ዝም ብሎ ነው የሚቀደደው እና በዛ ጠላሁት ጠላሁት አይገልጸውም። ጥሩ ቢሰራ ራሱ አልወደውም መልሽ እና ስልጤ ሲሉ በሱ የተነሳ ይቀፈኝ ነበር። ደግሞ ናከ እንደ እናንተ የማይነት ስልጤ ያለ
በአንድ ሰው ሁሉን እንትን ማለት መፈረጅ የለብሽም። እና አንድ መጥፎ ነው፣ አንድ ጥሩ ነው።
እስቲ በካሜራ ውጭና የስልጤ ሴት አይቻልም ሲለይሽ።
አይ እኔ አልወጣም። እቼ እኔ አይደለሁም profile።
ማናት?
የስልጤ ሴት አይቼ አላውቅም።
እውነት አይቻልም የስልጤ ሴት። ይሄ ወንዱን ነው ያየሁት፣ ይሄ መሐመድ ጅሉ።
እንዴ አንቺ ከስልጤ ሰርተሽ አታውቂም? ማንንም ከስልጤ ምንም አንድ ቀንም እንትን ብለሽ አታውቂም? ስደት ላይ አይደል እንዴ ያለሽው?
ታዲያ ስደት ላይ ቢሆን ስልጤን አላውቅም። እኔ በተለይ ቲክቶክ ላይ ነው ወንድ ወንዱን የማውቀው። ስልጤ ነኝ ሲል ለምሳሌ መሐመድ ጅሉን ነው የማውቀው።
አይ እሱ ፖለቲከኛ ነው። ስለሱ ብለሽ እንደዚህ ያልሆነ ስም አትስጪ ለስልጤ።
አልሰጠኋቸውም። እሱን ነው የምጠላው እንጂ ስልጤን አይደለም።
አይዋ እኛ አሁን እኔ አማራን በጣም ወዳለሁ። አገራችን አማራዎች አሉ፣ የወሎ ልጆች አሉ፣ ቤት ሰርቶ መሬት ያላቸው ምናምን አሉ። ግን እናንተ አማራዎች ብለን በነ ጆከር የተነሳ እናንተ አንጠላቸው። ስለ አንድ ሰው አንድ ሰው ብቻ ነው መኖር የሚችለው። አንድ ሰው ተሳዳቢ ከሆነ ራሱን ማክበር ካልቻለ ማንም የሚያገባው ሰው የለም። ራሱ ነው የሚቀለው። ስለዚህ እኛ አላህ በከለቀን ሁላችንም መክሉቅ ነን። በቃ ማንንም
Normal ማንነቴ ይሄ ነው። ወላሂ አምሮ እንደዚህ ነው የሚያምረው። ይሄ እኔ ፊት ነው። ኦሮሞ ነሽ? እንዲ አዎ፣ ኦሮሞ መሆኔን ራሱ አታውቁም። የጅማ አባ ጅፋር ልጅ ነኝ። የጅማ አባ ጅፋር ልጅ ነኝ። እስቲ ተነሽና ተውረግረጊ። እንኳን ተነስቼ ተቀምጬም አልሆነልኝም። እንዲያለ ዩቱቡ በእኔ ነው የሚሰ ዩቱብ ላይ እንዲያለ እኔ ነው ያለሁት። ዩቱብ ላይ ግቡማ እንዲህ ብላ እንዲህ አለች እንዲህ ብላ እንዲያለ ዩቱብ ላይ ወላሂ ላዚም በእኔ ነው ሰው የሚሸቅለው። ህዝቡ በእኔ ነው የሚሸቅለው። ጥናት ጸርቀ ምን አልጋት እኮ ያ ጊዜው አለፈ። አሁን እንደዚህ እንደዚህ እያለ ነው እንጻፍ ፈለቀ ማነህ ማሜ በዚህ እኮ መግባት የምፈልጉ አንድ ቁጥር ጻፉ። በገዝቶ አትላኩ፣ ገዝቶ አያስገባም ስልኬ። ኢና ሊላሂ ምንድን ነው? እና ሊላሂ እና ቲክቶክ ላይ famous ሆኑብኝ እኮ እኔ ሳልፈምስ እኮ በእኔ ቪዲዮ እኮ ፈምሰዋል። 200 follower ያረጋል በእኔ የኔን እየቀዳዝ የኔ ደግሞ እኔ እንጃ follow የለኝም። መሆኜ ነው follow የሌለኝ ለምንድን ነው አላውቅም። 83 ኪሎ ነኝ። አዎ ሙባረክ 83 ኪሎ።
83 ኪሎ ለ100 ስንት ነው የቀረሽ?
ሞጣ አላየሁም ገና።
17 ኪሎ ነው።
ሞጣ ዘንድ ገብቻለሁ። ሞጣ ዘንድ ልግባ እንዴ ማሜ?
ኧረ ተይው፣ ምን ያደርግልሻል? አንቺ ፈምሰሻል እኮ እንግዲህ ሞጣ ይሰድብሻል። አጉል ውረጅ ነው የሚልሽ።
ሰላም ነሽ እንዴ? እኔ ቆንጆ።
ሰላም ሽና።
በስለት ነው የተገኘሽው። እንዴት ነሽልኝ?
ምን ስለት ያስፈልገው እንዴ?
ኧረ በእናትሽ ውፍረቱን ግማሹን ለእኛ ማካፍል።
ምን አንቺ ወፍራም ነሽ፣ ታንገት በላይ ትለይ። ቆይ መጣ።
80።
ምን አልሽ እናት?
ኧረ ውፍረቱን ለእኛም ቀንሽልን አልኩኝ።
ቀጭን ነሽ?
እኔ 60 ኪሎ ነኝ።
እና 60 ኪሎ ምን እኔ 20 ምናምን ነው እኮ የምበልጥሽ፣ 22።
23።
23 ኪሎ ነው የምበልጥሽ።
83።
በላጭ አይባልም። አንድ ቁና ጤፍ ነው የምበልጥሽ።
አንቺ ልጅ ኧረ ተጫዋች ነሽ። እኔ እኮ ስትመችኝ በስለት ነው ያገኘሁሽ ዛሬ። ብዙ ነው የምከታተልሽ።
ቤተሰብ ተምር እንዴት ነሽ ማሬ?
ገና ገና እንደዚህ ስታለቅሽበት የነበረው የሆነ ንዴት ላይ እንደነበርሽ እከታተልሽ ነበር በእውነት። አሁን ገና
ብዙ ስቃይ አሳልፌያለሁ። በባይዞች ላይ ስተኛች ደግሞ በግንጭ
ትዕግስት ያስፈልጋል። አየሽ፣ ትዕግስት ጥሩ ነው። ተደርቢያለሽ አይደል? ተደርቢያለሽ?
ሰኪሪ ባብ።
እኔ ደግሞ ባህሪን ነኝ።
ሰኪሪ ባብ አሚራ ባህሬን፣ የትኛዋ ባህሬን?
ባህሪን አታውቂውም?
በባይዟችን ላይ እንደዚህ ፍንድቅድቅ ያልኩት አባዩ ግድቡ ስለተጠናቀቀ ነው።
እንኳን ደስ አለን።
ወላሂ እኔ እንግዲህ አንድን ስራ ውሃ እንደማይደርሰኝ አውቃለሁኝ።
ደግሞ የጅማ ልጅ ነኝ። የጅማ ልጅ ነሽ እንዴ ታዲያ? አንቺ አይደለሽም እኮ የጅማ ልጅ ነሽ እንዴ?
ኧረ ምን አይደለሁም። የጅማ ልጅ እንዲሁ ዝም ብዬ ለጨዋታው ድምቀት ነው።
አይደለ እኮ ስትይ አሁን ሰምቼሽ እኮ ነው። የጅማ
እንዲሁ ፍንድቅድቅ ነው ብታይ፣ ህብረተሰቡ መኪና ይገዛልኝ ያህል ነው የተሰማኝ። እኔ እኮ እኔ እንጃ። አባይ ግን ምንድን ነው ጥቅሙ?
እንግዲህ ያለው እኮ ብዙ ጥቅም አለው ላወቀው።
ጥቅሙን ሳታውቂ ነው እንደ ደስታ የተሰማሽ?
ታዲያ ሳታውቂ ነው እንደ ፈለግልቅ አልሽው?
ሲል
ለውጥ ይኖረዋላ። ከካዳምነት እንወጣለን። እውነት ካደረገው አላ ከካዳምነት እንደው ከዚህ ከነዚህ ቀጥቀጣ እንወጣለን። ሌላ ምን አለ? ሌላ ከዚህ የበለጠ
ሀላስ ገፍል ይባል ሀላስ ሰኪር ይባል።
ልጅም አለሽ፣ ልጅም አለሽ።
የሰውዬ ልጅ ናት።
ከአንቺ ጋር የምታድረው?
ስትፈልግ ታድራለች፣ ስትፈልግ እናቷ ዘንድ ነው የምታድረው። የፈለገበት ነው የምታድረው። አላሳድራትም።
ታሰኘሻለች። በእናትሽ።
ፋሷ የሞት ነው እኮ። እኔ እኮ ሌሊት ተኝቼ በቃ ልቱስ ተረ የእሷ ይሁን የኔ ይሁን በባይዛዎች ላይ አላውቀውም። ሲሸተኝ ነው የምነቃው።
ኧረ አይ ጥሩ አይደለም። ኧረ በእናትሽ ምን በወጣሽ አንቺ ስትለፊ ነው የምታድሪው። ለምን ልጆች ታስተኛለሽ ከአንቺ ጋር? አንቺ እኮ ሲደክምሽ ነው የምትሆኚው። ደግሞ ከኔ ጋር ይደሩ እንዴ የቀኑ ምራጨው።
ሀያትን ሳቢያት አንቺ ተምር።
ምን የት አለች ሀያት? በገስቱ እኮ የሚያስገባ ገስቱ ማለት ነው። ስልክ ውስጥ አያስገባ። ቆይ የማይሄ ሰውዬ በሩ ልቆልፍበት እዚህ እንደዛ ነው ያለው ክፍሌ በጣም አጉል ቦታ ነው ያለችው።
አንድ ቁጥር ጻፊላት በሩን
እንዴት ታዘነበት በቃ እንትን ነው የተሰበረን ስራ ነው የሚመስለው። ተኋላ እዲያ ገባሁ።
እንደው አሁንም ከሱ ወሬ አልወጣሽም።
ኧረ አረቦቹ እንዳዩሽ እናቴ እንደዚያ ፈንድደሽ እንኳን ዘንቦብሽ
ሰውየው ግብ ግብ ነው አሉ። እገባለሁ ኩሽና አገባም ሚስቲቱ ይኸው ጠብ ላይ ናቸው።
እንኳን ዘንቦብሽ እንደውም ጤዛረሻል። እንኳን እንደዚህ ከኋላ አይቶ ወንዶቹን ሴቶቹ አይወዱ።
አዎ ሴትይቱ የምታለብሰኝ ልብስ ብታይ ሀቢብቲ ድንኳን ለሚያህለው ያ የለቅሶ ቤት ድንኳን።
ወይ ጉድሽ! እሱን ትምህርት ስራሽን ትሰራለሽ።
እየጠለፈኝ ጥርሴን ሁሉ ልለቅም እያልኩኝ የላይኛው ነው የሚያስተኝ።
ስንት ጊዜሽ ነው ግን አሁን ከመጣሽ ወደ ሳውዲ አረቢያ?
7 አመቴ እንግዲህ 7 አመቴ።
አልገባሽም እንደ ገብተሻል እንደ መጣሽው?
የት አባቴ እገባለሁኝ? ተገባሁ አልመጣም ሳውዲ።
ወጥተሽም
ስሚ አንቺ ምን ነው ያዙ ልቀቁኝ አልሽሳ? ምንድን ነው ነገሩ?
አንተ በመሀል ላይ ብዬሽ እምቢ ብለህ የሄድከው ልጅ ነው።
አሊ መጣ፣ አሊ መጣ።
እና መጣሁልሽ አይደል? እንዲ አሁን ምን ልተርጉምልሽ?
ወይኔ ጉድ ፈላ።
የፈለከውን ተርጉም።
ከታ አንድ ቁጥሯን ሳቢያ።
እንደምን ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
ሰላም ነን፣ ሰላም ነን። አንተ ሰላም ነህ?
ምን ጠፋችሁ እንጂ እኔ ማዓዛው እኮ ነኝ። ዋይ ምን አረገኝ
ገባች።
ስሚ አንቺ ምን ነው ያዙ ልቀቁኝ አልሽ ሰሞኑን ምንድን ነው? ቆይ ችግር አለ እንዴ?
ምንድን ነው አንተ ፈልግ ትግረኛ መማር እፈልጋለሁኝ እኔ ትግረኛ ቋንቋ ታስተምረኛለህ?
እና ምን ችግር አለ ታዲያ? እንኳን ትግረኛና ጋራውን የምናንቀጠቅጥ አይደለን እንዴ? ዋይ ምን አረገኝ ምን ቸገረሽ?
ወይኔ ዘንድሮ ቀን።
ቤተሰብ tap copy link አድርጉ። Copy link አድርጉ።
አይ፣ ምን አልሽኝ?
እሷ አንዴም አልሳቀች፣ እኔ ተንከተከት።
እሺ በቃ ታስተምረኛለህ። አይ ቀን ገባ።
ምን እሳ
ስራ እንዴት ነው?
ቆይ አንቺ
ስራ ቆንጆ ነው።
ቋንቋውን ብቻ ነው እንደምትፈልጊ?
ጥሩ ነው። ቆይ እዛው ቤት ነው 7 አመትሽ?
Tap tap አድርጉ guys፣ ሳቡኝም tap tap አድርጉና አንዳንድ ሺህ ትገባላችሁ።
2 አመቴ ነው እዚህ።
እዚህ ቤት 2 አመት ሆነሽ? ጎበዝ፣ ብርሽን በደንብ ያዡ። 2 አመት አንድ ቤት እኮ መታደል ነው መስረቴ። አንቺ ስንት እየወጡ እዚህ አሁን ብታያቸው ወር 3 ወር
የሚገርምሽ ጸባይ አለኝ። ጸባይ ይሄ ነው ጸባይ። ስራዬ እንኳን ተይው፣ እዚሁ ቲክቶክ ላይ ነው የምውለው። ስራዬን ተይው፣ እንዲያው ላይኛው ይወቀው። ጸባይ ግን ኤ ነው። አረቦች ይወዱኛል።
አዎ።
ጸባይ አለሽ
በቃ በቃ ምን ራስሽ ላይ መስክሬ አልሞኳልሽ። እዛ ምንድን ነው እያየንሽ አይደል? እንደ ስለ ጠባይ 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 ትላለች።
ጠባይ እኮ የለሽም፣ እንደው ሰው አይቀየምብሽ እንደሆነ።
ወይ ምን አደረገኝ? ስሚ አንቺማ በቃ ስሚ፣ እፈልግሻለሁ እፈልግሻለሁ፣ በዙ ሳይሆን በዛኛው።
በየትኛው?
በቀይ ባህር በኩል፣ በቀይ ባህር በኩል በጀርባ።
ኧረ እኔ ቀይ ባህር ከአሁን በኋላ ስደት የለም። አባይ ተገድቧል።
ኧረ አንቺ ተረጋጊ እንጂ ቆይ ምንድን ነው? ቆይ ተረጋጊ እንጂ።
ያልገባኝ ተምር
የምፈልገውን ብዙ አስረዳኝ።
የአባይ ጥቅሙ ምንድን ነው? እስኪ ንገሩን።
ወይ ይክሩ የአባይ ጥቅሙ
ጥቅም የለውም፣ ጥቅም የለውም። ጥቅም ስመጣ እንነግርሻለን። ጥቅም የለውም።
ችግር የለም።
አይተሽ ካልተረዳሽ እኛ አስረድተን እንዘልቃለን እንዴ?
ጥቅም አይኖረዋል። እንዴት ነው ጥቅም የሌለው?
እኔ ምንም
እንደው አሁን ይሄ ጥያቄ
አየው እንጂ
እዚህ ቤት
አሁን ይሄ ጥያቄ የሚቀርብ ነው። አሁን እዚህ ጥያቄ እዚህ የሚቀርብ ነው።
ምን ስለ አባይ?
ጥቅሙ ምንድን ነው ሲባል እኮ
አይደለም፣ ስለ አባይ ቀርቶ ሴቱ ስለ ታች ስለ ላይኛው ስለ ታችኛው እያወራ አይደለ እንደ ስለ አባይ ብናወራ ምን ችግር አለው? ጊዜው ደግሞ ይሄ እኮ ጥሩ ነገር ነው።
አልተግባባንም፣ አልተግባባንም። ስሚ።
ያርግሽ ሸንያ ማን ነው?
ተይ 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 ተይ፣ ይቅር ይቅር።
እኔ
ይቅር ይቅር።
አንተም ማናለህ እንትና ሸንያ።
እኔ ፀሐይ ነሽ፣ እኔ ፀሐይ ነኝ፣ ፀሐይ ነኝ።
ፀሐይ እንደዚህ ነው እንዴ ሲጻፍ?
ግራ ገብቶኛል።
ሻህናዝ
ፀሐይ ነው ጽፋለሁ ብለሽ እኮ ጨረቃ ነው የጻፍሽው።
ሁሉም እያለ ትናንት ብታይ ማነው ግን ጽሁፍ የጻፈች ጓደኛዬ።